ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን በጤናማ እርግዝና እንዲሁም ደግሞ ከማህፀን ውጪ በሚፈጠር እርግዝና ማለትም በ ectopic እርግዝና መካከል ያለውን መሰረታዊ ልዩነት እንመለከታለን። ስለሆነም ይህንን የጤና መረጃ በጣም ጠቃሚና አስተማሪ ቪዲዮ ስለሆነ share እንዲሁም ደግሞ like በማድረግ እንድትጀምሩት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። በመጀመሪያ እርግዝና የተለያዩ አይነት እርግዝናዎች አሉ፣ ከጤናማ እርግዝና ባለፈ ማለት ነው። ታዲያም ጤናማ እርግዝና ማለት አንድ sperm የሴቷን እንቁላል በማህፀን ቱቦ ውስጥ fertilize ካደረገ በኋላ የዳበረው እንቁላል በማህፀን ውስጥ የሚተከልበትና የሚያድግበት እርግዝና ነው። ነገር ግን ጽንሱ የማይተከል ከሆነ የማህፀን ግድግዳ በመፈራረስ የወር አበባ ሆኖ ይወጣል። ይህ አይነቱ እርግዝና በተለምዶ አንድ ወይም ደግሞ ከዚያ በላይ የሆኑ ጤናማ ህጻናት የሚወለዱበት እርግዝና ነው። ጤናማ የምንለው እርግዝና ማለት ነው። ከዚህ ውጪ ያሉ አንዳንድ ጤናማ ያልሆኑ እርግዝናዎች አሉ። ከነዚህ ጤናማ እርግዝና ካልሆኑ የእርግዝና አይነቶች መካከል ከማህፀን ውጭ የሚፈጠር እርግዝና ወይም ደግሞ ectopic pregnancy የምንለው እርግዝና አንዱና ዋነኛው ነው። ከማህፀን ውጪ የሚፈጠር እርግዝና ወይም ደግሞ ectopic እርግዝና የሚከሰተው ደግሞ የዳበረው እንቁላል ከማህፀን ውጪ በሚተከልበት ጊዜ ነው። አብዛኛውን ከማህፀን ውጪ እርግዝና የሚከሰተው በማህፀን ቱቦ ውስጥ ነው። ለዚህም ሲባል tubal pregnancy በመባል ይታወቃል። የማህፀን ቱቦ ማለት ovary ን ከማህፀን ጋር የሚያገናኘው ቱቦ ወይም ደግሞ አካል ነው። በተለምዶ ይህ ጽንስ የማይቀጥል እናም ደግሞ አደጋ ያለው ጽንስ ነው። ለእናቱም ሆነ ለህፃኑ ከባድ የጤና አደጋ አለው። ይሁን እንጂ ቀደም ብሎ ከተደረሰበት መታከም የሚችል እርግዝና ነው። በጤናማ እርግዝና ወቅት እናትየው ብዙ የተለመዱ ምልክቶችን ታያለች። ይህም እንደ ማቅለሽለሽና ማስመለስ፣ የጡት ህመም፣ ድካምና ህፃኑ ሲያድግ ደግሞ የሆድ መጠን መጨመር አይነት ምልክቶችን የምታይ ይሆናል። ታዲያም ጤናማ በሆነ እርግዝና መካከልና እንዲሁም ደግሞ ከማህፀን ውጪ እርግዝና ማለትም በ ectopic እርግዝና መካከል ያለው መሰረታዊ ልዩነት ምንድን ነው የሚለውን ስንመለከት፣ የመጀመሪያው ከማህፀን ውጭ እርግዝና እንዲሁም ደግሞ በጤናማ እርግዝና መካከል ያለው ትልቁ ልዩነት የተዳቀለው እንቁላል የሚተከልበት ቦታ ነው። ጤናማ እርግዝና ከሆነ ጽንሱ የሚተከለው በማህፀን ግድግዳ ላይ ነው፣ endometrium በተባለው አካል ላይ ማለት ነው። ከማህፀን ውጭ እርግዝና ከሆነ ግን ማለትም ectopic እርግዝና ከሆነ ጽንሱ የሚተከለው በማህፀን ቱቦ ውስጥ ይሆናል ማለት ነው። ይሄ ቀዳሚው ልዩነታቸው ነው። ሁለተኛው ጤናማ እርግዝና እንደ ማቅለሽለሽና ማስመለስ ያሉ ብዙ የተለመዱ ምልክቶችን ያስከትላል። ከማህፀን ውጭ እርግዝናም ከሆነ ተመሳሳይ ምልክቶችን ወይም ደግሞ ተጨማሪ የህመም ምልክቶችን ያሳያል። መጀመሪያ ላይ ምልክቶቹ ተመሳሳይ ናቸው። ይሄ ማለት የወር አበባ ይቀራል፣ የጡት ህመም ይኖራል፣ እናም ሆድ ውስጥ ምቾት ማጣት ይኖራል። ከዚህ በተጨማሪም ግን ሌሎች የሚለይባቸው የራሱ የሆነ ምልክቶችም ይኖሩታል። ይህም በታችኛው የሆድ ክፍል በአንድ ጎን በኩል የሚኖር ህመም፣ በተለይ ደግሞ ቁርጠት፣ እንደ ውጋት አይነት የሆነ ህመም ይኖራል። ይሄ ህመም እስከ ዳሌ ክፍል የሚዘልቅ ህመም ሊሆን ይችላል። የትከሻና የአንገት ህመም ይኖረዋል። ሌላው ደግሞ ከተለመደው የወር አበባ የተለየ የደም መፍሰስም ሊያስከትል ይችላል። አንዳንዶች ደግሞ ድካም፣ መደንዘዝና ራስን መሳት ያሉ ምልክቶችን ሊያዩ ይችላሉ። እነዚህ ሶስቱ ምልክቶች ማለትም ድካም፣ መደንዘዝና ራስን መሳት ግን የሚታዩት የማህፀን ቱቦ መፈንዳት ሲከሰት ነው። እንደሚታወቀው ከማህፀን ውጭ የሚፈጠር እርግዝና ማለትም ectopic pregnancy ማለት እርግዝናው fertilized የሚሆነው እንደተለመደው በማህፀን ቱቦ ውስጥ ይሆናል። ከዛም በዛው እድገቱን ይጀምራል። ነገር ግን እድገቱ በዛው የሚቀጥል ከሆነ የማህፀን ቱቦ የጽንሱን እድገት መቋቋም አይችልም። ለምን ቢባል የማህፀን ቱቦ ጡንቻው በጣም ስስ የሆነ ስለሆነ ነው። ስለዚህ ጽንሱ እያደገ እያደገ ሲሄድ የማህፀን ቱቦ rupture ያደርጋል ወይም ደግሞ ይፈነዳል ማለት ነው። ይህ ሲከሰት እናቲቱን ለሞት የሚዳርግ በጣም አደገኛ የሆነ ክስተት ነው። በዚህም አማካኝነት ነው በጣም አፋጣኝ ሕክምና የሚያስፈልገው እንዲሁም ደግሞ ቶሎ መቋረጥ ያለበት እርግዝና የሚባለው። ስለሆነም ታዲያ ከማህፀን ውጭ የሚፈጠር እርግዝና የማህፀን ቱቦ መፈንዳት ሳይከሰት አፋጣኝ የሆነ ሕክምና የሚያስፈልገው እርግዝና ነው ማለት ነው። ሌላው ሶስተኛ መሰረታዊ ልዩነታቸው ምንድን ነው? ጤናማ እርግዝና ሙሉ የእርግዝና ወርን ይጨርሳል። ይሄ ማለት 280 ቀን ወይም ደግሞ 40 ሳምንታት፣ ካለፈ ደግሞ 42 ሳምንታትን የሚጨርስ እርግዝና ነው ጤናማ እርግዝና የምንለው። ከማህፀን ውጭ የሚፈጠር እርግዝና ከሆነ ግን ይሄ አይሆንም። ይሄ ማለት ጽንሱ ማደግ ስለማይችል ለእናቲቱም ሆነ ለሕፃኑ ጤና ሲባል መቋረጥ ይኖርበታል ማለት ነው። ስለዚህ ይሄኛው እርግዝና ፈጽሞ ማደግ አይችልም። ካደገም እናቲቱን ለሞት ይዳርጋል። ስለሆነም ታዲያ መቋረጥ ያለበት እርግዝና ነው ማለት ነው፣ ከፍተኛ የሆኑ የጤና አደጋዎች ከመከሰታቸው በፊት ማለት ነው። ሌላው በአራተኛና ትልቁ በሁለቱም እርግዝናዎች መካከል ያለው መሰረታዊ ልዩነት ምንድን ነው? የምርመራቸው አይነት ነው። በጤናማውና በ ectopic እርግዝና ማለትም ከማህፀን ውጪ በሚፈጠር እርግዝና መካከል ያለው ምርመራ ይለያያል። በጤናማ እርግዝና ወቅት አብዛኛውን ጊዜ አዎንታዊ የእርግዝና ውጤት ይታያል። እናም የአልትራሳውንድ ውጤቱም ቢሆን አዎንታዊ ነው የሚሆነው። ያ ማለት እርግዝና ያሳያል ማለት ነው። በ ectopic እርግዝና ወይም ደግሞ ከማህፀን ውጪ በሚፈጠር እርግዝና ጊዜ ደግሞ አዎንታዊ የእርግዝና ምርመራ ሊታይ ይችላል። ነገር ግን የአልትራሳውንድ ምርመራ ትክክለኛ የሆነ የማህፀን ውስጥ እርግዝናን አያሳይም። ይሄ ማለት ጽንስ እንዳለ አያሳይም ማለት ነው። ስለሆነም በዚህ ይለያያሉ በአልትራሳውንድ ምርመራቸው ማለት ነው። ወደ ደም ምርመራ ስንመጣ የደም ምርመራ በሰውነታችሁ ውስጥ ያለውን እንደሚታወቀው የ HCG ሆርሞን መጠን የሚለካ ምርመራ ነው። በጤናማ እርግዝና የ HCG መጠን በየ48 ሰዓታቱ በእጥፍ ይጨምራል፣ በየ2 ቀን ማለት ነው። ጤናማ እርግዝና ከሆነ በእጥፍ ነው የሚጨምረው የሆርሞን መጠናችሁ። ነገር ግን ከማህፀን ውጭ እርግዝና ከሆነ የ HCG ሆርሞን በ48 ሰዓታት ውስጥ ከ66% ባነሰ ነው እየጨመረ የሚሄደው። ይሄ ማለት ጤናማ እርግዝና ከሆነ የ HCG ሆርሞን በፍጥነት የሚጨምር ሲሆን ከማህፀን ውጭ እርግዝና ከሆነ ግን ቀስ በቀስ የሚጨምር ይሆናል ማለት ነው። የሆርሞን መጠናችሁ እንዳጠቃላይ ይቀንሳል ማለት ነው፣ ጤናማ እርግዝና ካልሆነ ወይም ደግሞ ከማህፀን ውጭ የሚፈጠር እርግዝና ከሆነ። ለዚህም ሲባል ሐኪሙ በየ2 ቀን ወይም ደግሞ በቀናት ልዩነት እያደረገ የደም ምርመራውን ያካሂዳል ማለት ነው፣ እርግዝናው ለአልትራሳውንድ ምርመራ እስኪደርስ ማለት ነው። ይሄ በአብዛኛው የሚሆነው ጽንሰት ከተፈጠረ ከ5 እስከ 6 ሳምንታት በኋላ ይሆናል ማለት ነው። ስለዚህ በዋነኛነት በደም ምርመራ ይህንን እርግዝና ማወቅ ይቻላል። ማለትም ከማህፀን ውጭ የሚፈጠር እርግዝናን በትክክል በደም ምርመራ ማወቅ ይቻላል። ነገር ግን በአንድ ጊዜ አይደለም፣ በየ2 ቀን የደም ምርመራ የሚደረግላችሁ ይሆናል። ለምን? የሆርሞን መጠኑ አጨማመሩ ላይ ማለትም በእጥፍ ይጨምራል ወይስ ደግሞ ቀስ በቀስ የሚጨምር ነው የሚለው ከግምት ውስጥ የሚገባ ይሆናል ማለት ነው። ነገር ግን መታወቅ ያለበት ነገር ቢኖር በሽንት ምርመራ ብቻ ከማህፀን ውጭ እርግዝናን መለየት ወይም ደግሞ ማወቅ አይቻልም። ምክንያቱም የሽንት ምርመራ የ HCG ሆርሞን መጠንን በትክክል የሚለካልን ስለማይሆን ማለት ነው። ስለሆነም ጤናማ እርግዝናን እንዲሁም ደግሞ ከማህፀን ውጭ የሚፈጠር እርግዝናን በምርመራ መለየት ይቻላል። እንደሚታወቀው እርግዝና በዋነኛነት ሶስት አይነት ምርመራዎች አሉት። የሽንት ምርመራ፣ የደም ምርመራና እንዲሁም ደግሞ የአልትራሳውንድ ምርመራ ናቸው። ታዲያም ይህንን እርግዝና ማለትም ከማህፀን ውጭ የሚፈጠር እርግዝናን በትክክል ማወቅ የሚቻለው በደም ምርመራና እንዲሁም ደግሞ በአልትራሳውንድ ምርመራ ነው ማለት ነው። ነገር ግን በሽንት ምርመራ accurately ይህ ከማህፀን ውጭ የሚፈጠር እርግዝና ነው ብሎ መናገር ወይም ደግሞ ማወቅ አይቻልም ማለት ነው። ስለሆነም በጤናማ እርግዝና እንዲሁም ደግሞ ከማህፀን ውጭ በሚፈጠር እርግዝና መካከል ያለው መሰረታዊ ልዩነት እነዚህ ናቸው ማለት ነው። ስለሆነም በምልክቶቹ መለየት ይቻላል። አንደኛ በምርመራ መለየት ይቻላል ማለት ነው። ስለሆነም ይህ በመሰረታዊነት መታወቅ ያለበት ትልቁና ዋነኛው ነገር ነው። ታዲያም ከማህፀን ውጭ እርግዝና በጣም አደገኛ ማለትም የእናቲቱንም normally የጽንሱንም ህይወት አደጋ ላይ የሚጥል፣ በተለይ ደግሞ የእናቲቱን ህይወት አደጋ ላይ የሚጥል እርግዝና ስለሆነ ምልክቶቹ ከተከሰቱባችሁ ወዲያውኑ ሕክምና ማድረግ ይጠበቅባችኋል ማለት ነው። ከዚህ በፊት ከማህፀን ውጭ እርግዝና የሚል የሰራሁት ቪዲዮ ስላለ ስለዚህ እርግዝና የበለጠ ያንን ቪዲዮ ብትመለከቱት ጠቃሚ የሆኑ መረጃዎችን፣ ተጨማሪ መረጃዎችን ማለት ነው የምታገኙ ይሆናል ማለት ነው። ስለሆነም ክቡራን ቤተሰቦች በአጠቃላይ ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። I hope የጤና መረጃ ጠቃሚና አስተማሪ እንደሆነ ግምቴ ነው። ቪዲዮን share ም like ማድረጋችሁን አትርሱ። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።